አልፈልግም።
ደስተኛ ነሽ አሁን ተለይተሽ በመሄድሽ?
አዎ፣ ልቀቀው፣ ልቀቀው።
ወላሂ ደስተኛ ነኝ በይኝ።
ልቀቀው ቶፊቅ፣ ልቀቀው፣ በእናትህ ልቀቀው።
እሺ ለምን እውነቱ አንድ ጊዜ እንኳን እውነቱን ለምን ነግሬሽ አትሄጂም? ኧረ በኋላ
አሁን ሰዓት እሺ፣ ሰዓት አሁን እየፈጀብኝ ነው።
ሰዎች ቆመው እያዩ ነው። ጉድ።
ምን አገባኝ?
እንደሱ አትሁኚ።
ቶፊቅ ልቀቀው፣ ልሄድበት።
እሺ በቃ አጥፍቻለሁ እኮ አልኩሽ። ለምን ጥለሽኝ ትሄጃለሽ?
በቃ
እኔ አላሳዝንሽም?
አሁን ልቀቀው፣ ልሄድበት።
አንቺን አጥቼ የምሆነው ስሜት አይገባሽም? ለምን አይረዳሽም? እሺ ተረጂ።
እና ቪዲዮውን አሁን እሺ፣ ለምንድን ነው እዚህ
ሌላውን ቪዲዮውን ያጠፋልሻል፣ ግን አንቺ ደስተኛ የማትሆኝበት ለምን ታደርጊያለሽ?
እኮ ለምንድን ነው ቪዲዮውን ይዞ አንተ ለምንድን ነው የምትቀርጸኝ? እሺ
አንቺ ስለ ቀረጻው ነው የሚያሳስብሽ?
አይ ለምን ይቀርጻል?
ስለ እኔ ደስተኛ አይደል? እኔ እንደዚህ መጎዳት አንቺ ደስታ ነው?
ወይኔ ከአንተ በላይ እኮ እኔ በጣም ብዙ ጊዜ ተጎዳሁ እኮ፣ ቻልኩኝ እኮ ገባ። ከፊቴ ላይ አይተህ አንተ የኔን ስሜት ከፊቴ ላይ አይተህ መረዳት መቻል ነበረብህ፣ ግን እንደዛ አትረዳም። በቃ አንተ ተቀይረሃል። ገባ።
ትንሽ ከብዶን ነበር እና እሱን ለማረጋጋት እኔም ሊይዘውም አልቻልኩም። ከዛ በኋላ ራሱን ሁሉ እየሳተ መውደቅ ጀምሯል። ልጁ እዚህ ደረጃ እስከ መድረስ ድረስ በጣም ከብዶት ነበር እና ኤርፖርት ያለውን ነገር ሁላችሁም በጉጉት እንደምትጠብቁ ተስፋ እናደርጋለን። በእርግጠኝነት እዛ ያለው ነገር ደግሞ ያው አሳዛኝ ቢሆንም ሁላችሁም የምታዩት ይሆናል ብዬ ገምታለሁ።
አይ በቃ ልቀቀው፣ እሺ ልቀቀው።
እኔ እለቅሻለሁ። ወላሂ ደስተኛ ካልሆንሽ ትሄጃለሽ፣ ግን የምትጸጸችበትን አታርጊ። በኋላ የሚቆጭሽን ነገር አታርጊ።
አሁን አንተ ምንድን ነው የምትለኝ? ቆይ እሺ፣ እንደዛ የምትወደኝ ከሆነ ለምን እንደዚህ አይነት ስህተት ትሰራለህ?
ቆምንበት ቦታ ቆሜ አንቺ
ያው ብቻ እንግዲህ እግዚአብሔር ይሁን ነው የምለው። ሌላ የምላችሁ ምንም ነገር የለም። የሚያሳዝን ነገር ነው የተፈጠረብን። ያው እሱም ቶፊቅንም ለማረጋጋት ትንሽ እየከበደኝ ነው። እኔም እንዴት አድርጌ ከጎኔ እንኳን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ውዶቼ በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦች like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ስለ ልጅ ቶፊቅና ሶፊያ ይሆናል ማለት ነው። እንግዲህ ልጅ ቶፊቅና ሶፊያ፣ ያው ሶፊ ወደ ስደት እየሄደች መሰለኝ እንግዲህ እንዳየሁት ቪዲዮውን ማለት ነው። ቶፊቅ ደግሞ ያው አትሄጂ አንድ እድል ስጭኝ እያለ ነው ማለት ነው። ቪዲዮውን አይታችሁት ከሆነ እንግዲህ ሶፊ ያው ተናዳ ተስፋ ቆርጣ በቃ ስደትን መርጣ ወደ ስደት ለመሄድ ወስናለች። እሱ ደግሞ ያው አንድ እድል ስጭኝ ካሁን በኋላ ያው ጥፋት አላጠፋም እያለ ነው ማለት ነው። እና እንግዲህ እናንተስ ምን ትላላችሁ? እንደኔ የምልሽ ነገር ሶፊ ያው የሰው ልጅ ይሳሳታል። ለፍቅር ደግሞ ብዙ መስዋዕት እንከፍላለን። እንኳን አይደለም ለዚህ ብዙ እስከ ህይወት ድረስ ያው ለፍቅር መስዋዕት ይከፈላል አይደል? እውነተኛ ፍቅር ከሆነ ለፍቅር ስንል ብዙ መስዋዕትን እንከፍላለን፣ መክፈልም አለብን። ስለዚህ ያኔ ሁለተኛ ጥፋት የማይጠፋ ከሆነ አንድ እድል ብትሰጪው ደስ ይላል፣ እንደኔ ማለት ነው። እናንተስ ምን አስተያየት አላችሁ? እሷ ግን በቃ እሱ ደግሞ ያለበት ሁኔታ ያሳዝናል። ከልቡ ተጸጽቶ ከሆነ ይቅርታ እየጠየቀው የማይሳሳት የለም፣ ይቅር ማለት ደግሞ አላህ ይወደዋል። እንግዲህ ያው ተውፊቅ ያለበት ሁኔታ ያሳዝናል። በቃ በጣም ነው ያሳዘነኝ የምር። በእርግጥ እሷም አሳዝነኛለች፣ በሰዓቱ ባጠፋው ጥፋት አሳዝነኛለች። ያው ልቧ ተሰብሯል። ግን ደግሞ ለምንወደው ሰው ስንል ብዙ መስዋዕት እንከፍላለን። ለፍቅር ደግሞ ብዙ መስዋዕት መክፈልም አለ። ስለዚህ አንድ እድል ሰተሽው አንቺም ከስደት ከመምጣት እዛው ተስማምታችሁ ብትሰሩ ደስ ይላል ማለት ነው። ይሄ የኔ አስተያየት ነው። ሲቀጥል ደግሞ ያው ለስራ ነው እያላት ነው እሱ ያለው። ደግሞ ያው የ YouTuber ሚስት ሲኮን ሁሉን መቻል አለብን። ይሄ የታወቀ ነው። ምክንያቱም ያው ለስራ ሲሉ እውነታውም ይሆን ውሸትም ይሆን ይሰራሉ። ምክንያቱም ይሄ አንድ የስራ ዘርፋቸው ነው ለነሱ። እሷ ደግሞ ያው አልተዋጠላትም፣ ተናዳለች። ግን ደግሞ ያው የ YouTuber ሚስት ስትሆኒ ይህን ማወቅ አለብሽ ማለት ነው። ስለዚህ አንድ እድል ብትሰጪው መልካም ነው። ያው እንግዲህ የምትወጂው ከሆነ ሊጸጽትሽም ይችላል። በእርግጥ ጥፋተኛ ነበር በሰዓቱ፣ ግን ደግሞ የማያጠፋ የለም። ሁላችንም የሰው ልጅ ነንና እናጠፋለን፣ ጥፋት ይኖርብናል። ግን ደግሞ ከጥፋታችን ታርመን ያንን ስህተት ድጋሜ ካልደገም ነው ብትታረቁ ደስ ይላል ማለት ነው። እንግዲህ ጓደኛው ነው። ጓደኛው ደግሞ ያለበት ሁኔታ ያሳዝናል። ተውፊቅ እያለ ነው እንግዲህ መጨረሻውን የምናይ ይሆናል ማለት ነው። ሶፊም ተመልሳ ከሆነ አንድ እድል ሰጥተሽው ትዳራችሁን ብትይዙና ያው ተጋብታችሁ እንደዚህ በስርዓት በአንድ ብትኖሩ ደስ ይላል ማለት ነው። አንቺም ይህን ውሳኔ ወስነሽ ከምትሄጂ ይሻላል። ምክንያቱም ያው ስደትም እኮ ፈተና ነው። ስደትም ኖረሽ ነው አይደል ከስደት ወደ ኢትዮጵያ የሄድሽው እና ለሱ ብዬ ነው ወደ ሀገር የተመለስኩ ብላለች። እሷም በእርግጥ ያው ሴቶች ደግሞ በጣም ተናዳጅ ነን፣ ትዕግስት የለንም። ወንዶቹ ደግሞ ያው አይረዱም ማለት ነው። ስለዚህ ከጥፋታችሁ ታረማችሁ ለወደፊት ህይወታችሁ አስባችሁበት ተመካከራችሁ የምትሰሩትን ስራ ደግሞ ተማክራችሁ ቢያንስ አንተ ቪዲዮ ስትሰራ ለሷ እኔ ይሄ prank ነው ያኔ የመቼም ህዝቡ ነው prank የምታደርጉት እንጂ እሷን አይደለም አይደለም። ስለዚህ የምታደርገውን ነገር አንተም አሳውቀሃት ቪዲዮውን ብትሰራ እሷ ምንም አትልም፣ ምክንያቱም አትጎዳም። አሁን ግን እሷ ያው ተጎድቻለሁ፣ ከአንተ ተለይቼ ደስተኛ ባልሆንም ይሻለኛል እንደ አማራጭ ነው የተጠቀምኩት እያለች ነው እሷ። ያው ግን ጓደኛም አላችሁ፣ በጓደኛም ሲሆን ራሳችሁ ተመክራችሁ ተጥፋታችሁ ታረማችሁ ታርቃችሁ ብትኖሩ ደስ ይለናል። አንቺም አንድ እድል ስጪው፣ እሱም ደግሞ ሁለተኛ ይህን ጥፋት ላለመስራት ቢጠቀም መልካም ነው። ሲቀጥል ደግሞ ለስራ ከሆነ እሷን ነግራት ብትሰራ ማለት ነው ቶፊቅ እና ይሄ የኔ ሀሳብ ነው ማለት ነው። እናንተስ ምን ተሰማችሁ? ሶፊያም ያው የሰው ወደ ሰው ሀገር ወስና ልትሄድ በመነሳቱ አሳዝናኛለች። ምክንያቱም ያው ከስደት ወስና ወደ ሀገር የገባችው በአንድ ተማክረው ትዳራቸውን ይዘው ለመኖር ነው። እሷ ደግሞ ይሄንን እንደገና ያለችውን ያሰበችው ሳይሆን ቀርቶ ወደ ስደት ሁለተኛ መንገድ ስትጀምር አሳዝናኛለች። ግን ደግሞ ያው የሰው ልጅ ብዙ ፈተናዎች ያጋጥሙታል። በህይወታችን ብዙ ፈተና ይገጥመናል። ግን ደግሞ ያን የህይወት ፈተና ታግሰን በትዕግስት አልፈን አሰብንበት እንደርሳለን ማለት ነው እና ትዳር ላይ ደግሞ ያው ብዙ ችግሮች ይፈጠራሉ፣ ብዙ ፈተናዎች አሉ። ያንን ፈተና ግን በትዕግስት ማለፍ አለብን። አንቺም ስሜታዊ ሆነሽ ወደ ሰው ሀገር ምርጫሽ ከምታረጊ በቃ ለወደፊቱ ጸባዩን አስተካክሎ የሚሰራውም ነገር ካለ ደግሞ ለአንቺም ነግሮሽ፣ ምክንያቱም prank ከሆነ ብቻ ህዝቡን ነው እንጂ prank የምታረጉት እና ይሄን ይመስላል ማለት ነው። ይሄ የኔ አስተያየት ነው። እንግዲህ የመጣችብኝ እና ታረቁ ነው የምለው እኔ ማለት ነው። ተመካክራችሁ ታርቃችሁ አንቺም ከስደት ቅሪና በሀገራችሁ ስሩ። ያው ስደትም ከዚህ የባሰ ፈተና ነው። ላንቺ አልነግርሽም፣ ያው ኑረሽበታል። ግን ደግሞ ያው እንዳስበሽበት ወደ ሀገር ገብተሽ ከሆነ ተስማምታችሁ በፍቅር በደስታ የምትኖሩ ያደርጋችሁ የኔ ምኞት ነው። ቶፊቅም ደግሞ ከስህተትህ ተምረህ ወደፊት አብራችሁ እንደምኖሩ ተስፋ አደርጋለሁ። ሶፊዬም ደግሞ በቃ ስደት ምርጫ ከምታረጊ አንድ እድል ስጪውና ታርቃችሁ ተመካክራችሁ ስሩ ማለት ነው። አንተም ደግሞ የምትሰራውን ስራ እያሰብክበት መስራት፣ ምክንያቱም prank ከመስራታችሁ በፊት ይሄ ለሷ ምን ይሰማታል፣ በህይወቴስ ምን ያህል ችግር ይፈጥርብኛል ብለህ ማሰብ አለብህ። ምክንያቱም ወደ ትዳር ትገባ እንግዲህ ያው በስራ አስበህበት መሆን አለበት። ምንም ስራ ቢሆንም እሷን መንገር አለብህ። ስለዚህ ሁለተኛ ካልተደገመ ሶፊ ደግሞ ይቅርታ አድርጊለት እላለሁኝ። እና ውዶች እንግዲህ ያው በዚህ ሁኔታ ነው ያሉት። ሶፊያም እንግዲህ በቃኝ ይቅርብኝ ብላ ወሰና ሻንጣዋን ይዛ ተነስታለች። ዱአ አድርጉላቸው ማለት ነው። ኢንሻአላህ ለወደፊቱ አላህ መልካም ህይወት ይሆንላችሁ። እሷም ተመልሳ ታርቃችሁ በፍቅር የምትኖሩ ያደርጋችሁ እላለሁኝ። ይሄ የኔ ሀሳብ ነው። እናንተስ ምን ተሰማችሁ? ሀሳብ አስተያየታችሁን በ comment አስቀምጡልኝ። እና የዛሬው ቪዲዮ ይሄን ይመስላል። አላህ ሀገራችንን ሰላም ያደርግልን። ሁላችንም ለሀገራችን ዱዓ እናድርግ፣ በየሃይማኖታችን በዱዓ እንበርታ። አላህ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። እና እንግዲህ ያው የዛሬው ቪዲዮ ይህን ይመስላል። ቻናል አዲስ ሆናችሁ subscribe በማድረግ አበረታቱኝ። እንዲሁም ነባር ቤተሰቦች like፣ share በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት ይህን ይመስላል። እንግዲህ ሶፊዬም አይዞሽ እንግዲህ ተመለሽ እላለሁ በእኔ ሀሳብ። አንተም ደግሞ ከጥፋትህ ታረም፣ ሶፊም ደግሞ ልቧን የሚያራራልህ ያድርግልህ ማለት ነው። የምር አሳዘነኝ። ግን ሳናጠፋ ብንጠነቀቅ መልካም ነው። ከሆነ በኋላ ከእንደዚህ ራሳችን ከምንጎዳ ሳይሆን አስበንበት ማንኛውንም ነገር ብናደርግ መልካም ነው። እንግዲህ ወደ ነባሩ ወደ ድሮ ፍቅራችሁ ይመልሳችሁ። ይሄ የኔ ምኞት ነው። ሁላችሁንም አመሰግናለሁ።